እኛ ከምንኖርበት ከመሬታችን ውጭ በሌሎች ፕላኔቶች ሕይወት ያላቸው ነገሮች አሉ ወይ የሉም የሚለው ጥያቄ በብዙ ሳይንቲስቶችና ሰዎች ዘንድ ጥያቄ በመሆኑ አሁንም በብዙ ሳተላይቶችና ቴሌስኮፖች ምርመራ እየተካሄደ ይገኛል። የማርስ ገጽታን እየበረበሩ በምድር ተቀምጦ ለሚከታተሉ ሳይንቲስቶች መረጃን የሚሰጡት ቫይኪንግ 2 እና ኪውሪዮሲቲን ጨምሮ ብዙ ሳተላይቶች ህዋን እያሰሱ በምድር ተቀምጦ ለሚከታተሉ ሳይንቲስቶች የሚያስገርምና የሚያደርጉት መረጃዎች በየጊዜው እየላኩ ይገኛሉ። ሳይንቲስቶች በቅርቡ ባወጣቸው መረጃዎች በዩኒቨርሳችን ላይ ለማመን የሚከብዱና አስደናቂ ፕላኔቶች እንዳሉ መረጃን አውጥቷል። እነዚህም ፕላኔቶች ከማየታችን በፊት ሳይንሳዊና አዳዲስ መረጃዎች እንዲደርሱ ቻናሌን subscribe በማድረግ ቤተሰብ ይሁኑ። በረከት ደሳለኝ ነኝ። ወደ ፕሮግራም ያለፍ። ዩኒቨርሳችን ከምንገምተውና ከምናስበው በላይ በሰው ልጆች ጥበብና ፈጠራ ጨርሶ ለማወቅ የማይቻልና ውስብስብ እንደሆነ ይታመናል። ሆኖም የሰው ልጆች በየጊዜው በሚፈጥሩትና በሚያሻሽሉ ቴክኖሎጂዎች ያውላችሁ አዳዲስ ነገሮችን እያገኘን ነው በማለት እያስደነቁን ይገኛሉ። ሁላችንም እንደምናውቀው በስርዓተ ፀሐያችን ያሉ ፕላኔቶች በመጠኖቻቸውና በባህሪያቸው ቢለያዩም ነገር ግን ያላቸው ቅርጽ በትንሽም ቢሆን ተመሳሳይ እንደሆነ ይታመናል። አሁን በፕሮግራማችን የምናያቸው ፕላኔቶች ከምናውቃቸው ፕላኔቶች ትንሽም ቢሆን ለየት ያለና ያልተለመደ ጸባይ ያላቸው በመሆናቸው እንደሚያስገርመው ተስፋ አደርጋለሁ። 10ኛ፣ NGTS 1b። መጠኗ ከኛዋ ከጁፒተር መጠን ተመሳሳይ ሲሆን ሳይንቲስቶች ካስቀመጡት ሕግ ተቃራኒ ባህሪ ያላት። አስገራሚ ያደረጋት በጣም ትንሽ ኮከብ ያላት ሲሆን ይህን ያክል መጠን ያላት ፕላኔት በዙሪያው እንድትዞር ማድረጉ ነው። ዘጠነኛም ኬሮት 7b። ይህች ፕላኔት በሳይንቲስቶች ዘንድ hell ወይም ገሃነም ናት የተባለች ፕላኔት ናት። አለታማ ፕላኔት ስትሆን በዲያሜትሯም ከመሬታችን 1.7 ዲያሜትር የምትተልቅ ሲሆን ለፀሐይም በጣም የቀረበች ፕላኔት ናት። ከምንኖርበት መሬት 490 የብርሃን ዓመታትን የምትርቅ ሲሆን እውነትም ይህች ገሃነም ናት ያስባላት ሙቀቷ ሲሆን ከ3270 ዲግሪ እስከ 4710 ዲግሪ ፋራንሄት ይደርሳል። ስምንተኛ HATP 1b። ይህች ፕላኔት በጣም ግዙፍ ነገር ግን በክብደቷ ብርሃናማ ፕላኔት ናት። በጣም ግዙፍና ግዝፈቷም ከጁፒተር ግማሽ ትበልጣለች። ሰባተኛ HD 188753 b። ይህ ፕላኔት መጠኑ ከጁፒተር ጋር ተመሳሳይ ሲሆን ከመሬታችን 149 የብርሃን ዓመታትን ይርቃል። ይህም ፕላኔት በጣም ልዩ የሚያደርገው ሶስት ፀሐዮች ያሉ ሲሆን ዋነኛው ኮከቡ ከፀሐያችን ጋር ተመሳሳይ ነው። ሶስት ፀሐይ መኖሩ ይህን ፕላኔት በጣም ከፍተኛ የሙቀት መጠን እንዲኖረው አድርጓል። ስድስተኛም WASP 12b። ይህች አስገራሚዋ ፕላኔት በጣም ለፀሐይዋ ቅርብ ከመሆኑ የተነሳ rugby ball ብለን የምንጠራው ኳስ አይነት ስም የተሰጣት ሲሆን በስርዓተ ፀሐያችን ከድንክ ፕላኔት ሆሚያ ጋር ተመሳሳይ ቅርጽ ያላት ፕላኔት ናት። በሚያሳዝን ሁኔታ በፀሐይዋ ስበት እንደ አይስክሬም እየቀለጠች የምትጎተት ሲሆን በጣም ግዙፍ ፕላኔት እና ከኛ ያላት ርቀቷ 870 የብርሃን ዓመታት ነው። አብዛኛውን ጊዜ የሙቀት መጠኗ ከ2732 ዲግሪ ፋራንሄት ወይም 1500 ዲግሪ ሴልሲየስ ሲሆን በፀሐይዋ የስበት ኃይል ምክንያት የተበታተነች ፕላኔት ናት። አምስተኛም 55 Cancri e። ይህች ፕላኔት የኮከብ diamond ተብላ ትጠራለች። ይህች ፕላኔት በጣም ለየት ያለች ናት። ምክንያቱም በሰው ልጆች ዘንድ በብዙ ቢሊዮነሮች ዘንድ የሚፈለጉ ማዕድናት በ graphite ና በ diamond የተሞላች ናት። ካንሰር ለተባለው ለኮከብ ስብስብ በጣም የቀረበች ስትሆን በማዕድናት ብዛት የምትታወቅ ናት። አራተኛ HD 106906 b የተለየች ሞቃታማ ፕላኔት። ከመሬታችን 300 የብርሃን ዓመታትን የምትርቀው HD 106906 b ከጁፒተር 11 ጊዜ የምትበልጥ ሲሆን ከምንገምተው በላይ ሙቀት 2730 ዲግሪ ፋራንሄት ወይም 1500 ዲግሪ ሴልሺየስ ሲደርስ በጣም ሞቃታማዋ ናት። ሶስተኛ HD 189773 b የመስታወት ፕላኔት። ከመሬታችን 62 የብርሃን ዓመታትን የምትርቀው ይህች ፕላኔት ከታላቋ ጁፒተር በትንሹ ትበልጣለች። ለዚህች ፕላኔት ውስጧ ሙሉ በሙሉ ሰማያዊ ሲሆን ከቲምስፖራ የተፈጠረው ከሲሊኬት አቶሞች ነው። የሙቀቷ መጠን 1650 ዲግሪ ፋራንሄት 900 ዲግሪ ሴልሲየስ ሲሆን በጣም የሚደንቀው ነገር መስታወት ማዝነቧ ነው። ሁለተኛ፣ TrES-2b። ይህች ፕላኔት የፀሐይን ብርሃንም ሆነ ሙቀት የማታገኝ ፕላኔት ናት። ምክንያቱም ምንም አይነት ኮከብ በአካባቢዋ የላትም። ይህች ከመሬታችን 750 የብርሃን ዓመታትን የምትርቅ ብቸኛዋ ፕላኔት ጨለማ ብቻ ስትሆን ብርሃን በሷ ላይ ሲወርድ ማንጸባረቅ የምትችለው 1% ብቻ ነው። ይህች ብቸኛዋ ፕላኔት gas giant ስትሆን በሶዲየም እና በፖታሺየም የበለጸገች ፕላኔት ናት። አንደኛ፣ G1407b የቀለበት ፕላኔት። ወደዚች ድንቅ ፕላኔት ለመሄድ ብናስብ በብርሃን ፍጥነት ብንጓዝ እንኳን 434 ዓመታትን ይፈጃል። አስገራሚው ነገር ለዚች ፕላኔት 37 ቀለበቶች ያሏት ሲሆን ዲያሜትሯ 74 ሚሊዮን miles ወይም 120 ሚሊዮን ኪሎ ሜትር ጋር ያላት ናት። ቪዲዮን ስለተከታተላችሁ አመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ፣ ሀሳብ ካላችሁ comment ላይ በመጻፍ እንድታበረታቱኝ ጠየኩኝ። በሌላ ቪዲዮ እስክንገናኝ ደህና ሁኑ።